ቤተሰቦቼ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ ሰላምታ አላበዛባችሁም፣ እስከ መጨረሻው አዳምጡኝ፣ ይጠቅማችኋል። እውነት የሚጠቅማችሁን ነገር ነው ይዤላችሁ የመጣሁት ማለት ነው። ከራሴ ተሞክሮ ስደት ላይ ያለው ከራሴ ተሞክሮና ዛሬ ላይ ያልጠቀመኝ ወደ ኢትዮጵያ ቢመጡ የሚጠቅሙ ነገሮች ምንድን ናቸው የሚለው ለእናንተ ለማስተላለፍ ነው ማለት ነው። የሚጠቅማችሁ ነው። በተለይ አረብ ሀገር ያላችሁ የሴት ጀግኖች ማለት ነው፣ ለእናንተ ነው። በአብዛኛው እኛ አረብ ሀገር ያለን ልጆች በብዛት የምንሸወደው የማንለብሰውን ልብስ ሱቅ በሄድን ቁጥር ልብስ እንገዛና ይቀመጣል አይደል? ወንቶሎ እኮ ወደ ኢትዮጵያ አንመጣም። ይቀመጣል ይቀመጣል። እኛ ሰውነታችን እየጨመረ በሚሄድ ሰዓት እነዛ ልብሶች ይጠቡናል። ኢትዮጵያ ገብቶ ራሱ ምንም አይጠቅማችሁ። ምናልባት ታናናሾች ካሉ ለታናናሾቻችሁ የሚሆን እንጂ ለእናንተ አይሆናችሁም ማለት ነው። እኔ ከራሴ እኔ ይዤ የመጣሁት ልብስ ጌታ ምስክሬን ነው የምላችሁ፣ ልብስ እያለኝ ልብስ እንደሌለኝ ሆንኩኝ። እዛ ገዝቼ ገዝቼ ያጠራቀምኩት ልብስ የዛሬ ስንት ዓመት ልብስ ኢትዮጵያ ስመጣ ግን አልሆናለኝ፣ በቃ አልሆናለኝ። እግዚአብሔርን ምንም ልብስ ማለት ነው። እና እዚህ መታችሁ ልብስ እንደሌላችሁ ትሆናላችሁ። ሲጀመር ደግሞ የአረብ ሀገር ልብስ ቱታቸው እንኳን ገዝታችሁ የሆነ ቀን ከለበሳችሁት በኋላ የሚሰፋ ነው። እና ልብስ አትግዙ። ምን ግዙ ልላችሁ ፈልጌ ነው የሁሉ ምላችሁ ነገር ልብስ አትግዙ። የመዳም ቅመሞች ማለት እቃ ግዙ። የሽንኩርት መፍጫ፣ የቡና መፍጫ፣ የጁስ መፍጫ፣ ሲኒዎች። እግዚአብሔር እዚህ ኢትዮጵያ ሲኒ ስድስት ፍሬው 600 ብር ነው፣ 700 ብር፣ ያውም ያለ ጥለቱ ማለት ነው። 700 ስድስት ፍሬው ማለት ነው። አስቡ ሲኒያውን ምናልባት ኮንትራት ያላችሁ እንኳን ባይመቻችሁ ይዛችሁ በምትመጡ እቃ ውስጥ በጨርቅ ጠቅለል አድርጋችሁ ይዛችሁት ሲኒ፣ የሻይ ብርጭቆ እዚህ ውድ ነው፣ እዛውን ይሰበራል አይሰበርም። እውነት በጨርቅ ጠቅለል አድርጋችሁ ይዛችሁ ብትመጡ ምንም አይሰበርም። እስከነ ካርቶኑ ሽንኩርት መፍጫ ይዛችሁ ነው፣ ይጠቅማችኋል። እዚህ ልግዛ ብትሉ ምንም ነገር አውጥታችሁ አገዙም። እግዚአብሔርን ነው የምላችሁ፣ የኢትዮጵያ ብር ወረቀት በሉት። ምክንያቱም እኔ ከገባሁን ይኸው አራተኛ ወሬ ጨርሻ አምስተኛ ወሬ ምንም ብሩ ምንም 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 በቃ ምንም መግዛት አይደለም። እቃማ ጠይቁኝ ኢትዮጵያ ላይ ውድነቱ። ከዛ ተሸክማችሁ ከምትመጡ አዎ ካርጎ አድርጎ አይደለም፣ እኔ ካርጎ አድርጉ ሳይሆን ይዛችሁ የምትመጡበት 23 23 ኪሎ ላይ እዛ ላይ ማለት ደግሞ ስንት ኪሎ እንደሚፈቀድም በዛው ስንት ስልክ እንደሚፈቀድም ለእናንተ ነግራችኋለሁ ማለት ነው። በተለይ ኮንትራት ለምትሰሩ ልጆች ቪዲዮ ሰራላችኋለሁ። አሁን ግን ወደ መጣሁበት ቪዲዮ ስመለስ የሽንኩርት መፍጫ፣ የጁስ መፍጫ አንድ ሻንጣ ልብስ እንኳን ይዤ ልምጣ ብትሉ 23 ኪሎ አንድ ሻንጣ ይበቃችኋል። 23 ኪሎን ደግሞ እቃ አድርጉበት። በምታመጡ ልብስ ውስጥ በምትልኩት ልብስ ውስጥ ያንን የሽንኩርት መፍጫ፣ የቡና መፍጫ፣ የጁስ መፍጫውን ካርቶኒን ትፈቱታላችሁ። ካርቶኒ ኪሎ ስለሚያነሳ ካርቶኒን ትፈቱና በጨርቅ በጨርቅ እየጠቀለላችሁ እዛ ሻንጣ ውስጥ በጨርቅ እየጠቀለ እዛ ሻንጣ ውስጥ ታደርጋላችሁ። ምንም አይሆን። ፔርሙዝ ግዙና በጨርቅ ጥቅልል ፔርሙዝ። አሁን እዚህ ሀገር ፔርሙዝ ፔርሙዝ ነው እንዴ? በጌታ ስም እግዚአብሔርን የአረብ ሀገር ፔርሙዝ እኮ ማለት ነው ቀኑ ሙሉ ውሎ ነገ ራሱ ጠዋት ስትከፍቱት ትኩስ ነው ሻዩ ቡናው ማለት ነው። እና ፔርሙዞች፣ የቡና መፍጫ፣ የሽንኩርት መፍጫ፣ የጁስ መፍጫ እዚያውን ውድ ነው። 3000 ብትገዙ እዚህ ለምን ትገዛላችሁ? ከዛው እቃውም ጥራቱ የአረብ ሀገር ከልብስ ይልቅ እቃ ነው ያለው፣ እቃ ነው እነሱ ጋር የሞላው። እና እንደዛ አርጋችሁ ለካርጎ ማታወጡ። አንድ ሻንጣ ልብስ ከያዛችሁ አንድ ሻንጣ በሱ ጥቅልል እያረጋችሁ በልብስ በልብስ ጥቅልል እያረጋችሁ እቃ ይዛችሁ ኑ። ለምን የፈለገውንም ሳህኖች፣ የብረት ሳህኖች፣ ፔርሙዞች፣ መፍጫዎች ይዛችሁ ኑ። ቢያንስ አንድ 10 እንኳን በዛ ውስጥ ጠቅልላችሁ ካርቶኒውን አውጡት። እኔ ትንሽ ነገር ይዤ መጣሁ እንደዛ አድርጌ ነው። ካርቶኒውን አውጡት። የተደራረቡ ሳህኖች፣ የብረት ሳህኖች ሞልተዋል እዛ በጣም የሚያማምሩ። ስለዛ እንደዛ አድርጋችሁ ይዛችሁ ኑ። ቤተሰብ የማይረባ ልብስ ምናምን አትልቀሙ። እግዚአብሔር እዚህ መታችሁ አትለብሱትም፣ አትለብሱትም የአረብ ሀገር ልብስ እዚህ እኔ ጌታን ነው ምላችሁ አትገዙም። ሆነ እዚህ እቃውን ወይም ደግሞ የማይረባ ልብስ እንደዚሁ እኔ ስንት ልብስ መቀየሪያ አድርጌዋለሁ መሰላችሁ ጌታን። ስለዛ እቃ መቀየሪያ እዚህ ማለት ሳፋ ምናምን፣ ምክንያቱም በቃ አይሆናችሁም። እዛ ገዝታችሁ ያጠራቅማችሁት ልብስ እዚህ ስትመጡ ይጠባችኋል፣ ሰውነታችሁ ይጨምራል። ገና የዛሬ 2 ዓመት ልንሄድ ከሩቁ ገዝተን አንለብሰውም እኮ ወኖታችሁ የምትዝናኑበት የለ፣ ለብሳችሁ የምትወጡበት የለ። ያን ልብስ የምትገዙበትን እቃ እየገዛችሁ አጠራቅሙበት። ስለዛ ይሄ ልላችሁ ነው ውዶቼ፣ እኔ ስላየው ከራሴ ተሞክሮ ስላለኝ ነው። በሚቀጥለው ደግሞ ስንት ስልክ ይዤ እንደገባው፣ ምን ያህል ኪሎ እንደሚፈቀድ፣ በአየር ላይ ምን ምን እንደሚፈቀድ ደግሞ እሱንም ቪዲዮ እሰራላችኋለሁ። ለእናንተ የሚጠቅመውንም ደግሞ አካፍላችኋለሁ ማለት ነው ቤተሰቦቼ። እና በርቱልኝ የመዳም ቅመሞች፣ አይዟችሁ። እናንተ ለራሳችሁ ብቻ ሳይሆን ለብዙዎቹ ብርሃን የሆናችሁ ናችሁና ልብስ ከምታጠራቅሙ።
እቃ ይዛችሁ የምትሄዱት እቃ በምትልኩት እንድታጠራቅሙ ነው እኔ መልእክት የማስተላልፈው። ልብስ ምንም አይሰራም እዚህ፣ አይመጣጠንም ከኢትዮጵያ ጋር፣ እግዚአብሔርን ነው የምላችሁ። እና ይህን ለማለት ነው። በያላችሁበት ሰላማችሁ ይብዛ። ወዳችኋል።